እግዚአብሔር ግን ለምንድን ነው ለእኔ እስከ ዛሬ ያልተገለጠልኝ? እኔም እኮ ተስፋ ቆርጬ ነበር። እግዚአብሔርን ማየት ማግኘት የምትፈልጉ አንድ ወጣት አንድን የበቁ አባት እግዚአብሔርን ማየት እንደሚፈልግ ይነግራቸዋል። እርሳቸውም ጥሩ ዓይን፣ ጥሩ ጆሮና ጥሩ እጅ ካለህ እግዚአብሔርን ማየት መስማትና መዳሰስ ትችላለህ ሲሉ መልስ ይሰጡታል። እርሱም አለኝ አባቴ ሲል ይመልሳል። እንግዲያውስ ና እንሂድ ላሳይህ አሉትና ጉዞ ጀመሩ። ከበዓታቸው ወጥተው በረሃውን ማቋረጥ ተያያዙ። ወጣቱም ግን አባቴ እግዚአብሔር የት ነው የሚገኘው ሲል ይጠይቃል። የትም ቦታ አሉት። መቼ መቼ ነው የሚገኘው? ሁል ጊዜ። ታዲያ ለምንድን ነው የማናየው? አይ ልጄ፣ እግዚአብሔር ስለማይታይ ሳይሆን ሰዎች ስለማያዩት ነው። እግዚአብሔር ስለማይናገር ሳይሆን ሰዎች ስለማይሰሙት ነው። እግዚአብሔር ስለራቀ ሳይሆን ሰዎች ስላልቀረቡት ነው ሲሉ በትራቸውን ደገፍ በማለት እየተራመዱ መልስ ሰጡት። ጉዞው እየቀጠለ ነው። ጭው ባለው በረሃ ውስጥ አልፎ አልፎ ብቻ ዛፎች ይታያሉ። አሞራዎችም በሩቅ ርቀት በሰማይ ግርጌ ያልፋሉ። የአሸዋው ሙቀትና ነጸብራቅ ዓይን ይበዘብዛል። ወጣቱና አባ ይጠያየቃሉ። ግን እርሶ እግዚአብሔርን አይተውት ያውቃሉ? አዎ፣ በደንብ አየዋለሁ። ሲያገኙት በምን አወቁት? በስራው። ሁል ጊዜ እግዚአብሔርን በፊት ያየዋለሁ፣ በቀኝ ነውና አልታወክም። ስለዚህ ልቤን ደስ አለው። መዝሙር ምዕራፍ 15 ቁጥር 8 ላይ። ወጣቱ ረጋ ማለት ጀመረ። መንገዱ ጉልበቱን ፈተነው። ዋዕዩና ግለቱ አቅሚቲውን አሟሸሹበት። ፀሐዩ ሲረግም ትንፋሹን ቆረጥ ቆረጥ ማድረግ ጀመረ። እግዚአብሔር ግን ለምንድን ነው ለእኔ እስከ ዛሬ ያልተገለጠልኝ? ወጣቱ ጠየቀ። አላየኸው አላወቅከው ይሆናል እንጂ ሳይገለጥልህ አይቀርም። እንዴት? አየህ ልጄ፣ ሰዎች እግዚአብሔር ከተለየን ኑሯችን ይናጋል፣ ሰው መሆናችን ይቀራል፣ እንሞታለን፣ ያውም የቁም ሞት። ስለዚህ እግዚአብሔር ከኛ ጋር ነው። የትም ብንሄድ ምንም ብንሆን አይተወንም። እኛ ግን የእግዚአብሔርን ሥራ የሰው ብቻ ሥራ አድርገን ስለምናምን የሚሰጠንን እንቀበላለን እንጂ ሰጪውን አናውቀውም። በስራው እንደሰታለን እንጂ ሰሪውን አናመሰግነውም። ስለዚህ እግዚአብሔርን አናየውም፣ አናውቀውም። አልገባኝም አባ። ውሃ ጥሙ እየጨመረ ነው። ጉሮሮው የነቃ ሆዱ የተሰነጠቀ መሰለው። በረሃው ደግሞ አያልቅም። አሞራዎች በሰማይ ግርጌ ያልፋሉ። ቆይ ልጄ፣ እንዲህ ያለው ነገር በትምህርት አይገባም፣ በኑሮ ነው እንጂ። እግሮቹ የመቆም ያህል ነው የሚራመዱት። ከአባ እኩል መጓዝ አልቻለም። መቅኔው የፈሰሰ መሰለው። ሰውነቱ እንደ ዋርካ አፈር ተሰነጣጥቆ ንቃቃት የፈጠረ መስሎ ተሰማው። ቆመ፣ ቀጠለና ጎንበስ አለ። ሲያጠቃልል ወደቀ። አባ፣ እግዚአብሔርን ሳላየው መሞቴ ነው? እንዲያውም አሁን የበለጠ ታየዋለህ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። መዝሙር ምዕራፍ 22 ከቁጥር 1 እስከ 4። ጠብቀኝ፣ ከማዶ መንደር ውሃ ለምኜ ላምጣልህ ልጄ አሉት። አባ ደግፈው ዛፍ ስር ካስተኙት በኋላ ተኛ። አባ መንገዳቸውን ቀጠሉ። ዱብ ዱብ፣ ዘፍ ዘፍ ዘፍ፣ ኳኳኳ በሰማይ ግርጌ ይጓዙ የነበሩት አሞራዎች በዙሪያው ተሰበሰቡ። ማን ነው? ከየት የመጣ ነው? የሚባባሉ መሰለው። ያያቸዋል፣ ይሰማቸዋል። እግርና እጁን አንቀሳቀሰ። ሊከላከል ግን አልቻለም። አባም ሳይመጡ እግዚአብሔርን ሳላየው መሞቴ ነው አለና እምባው ዝርግፍ አለ። የጣዕር እምባ። አንዱ አሞራ እግሩን ነካ ነካ አደረገው። ሌሎቹም ጠጋ ጠጋ አሉ። አንድ ሁለት ክንፋቸውን ዘርጋ አድርገው ወደ ራስጌው ተጠጉ። ሊገንዙት ተጠራርተው የመጡ እድርተኞች ነበር የሚመስሉት። ኃይለኛ ነፋስ ተነሳ። አቧራውን እያነሳ በሕያው ላይ የሚንሸራሸር ነፋስ ክብ እየሰራ ጨዋታ ቀጠለ። ደግሞ የሚገርመው ነገር ጉዞው ወደ ወጣቱ ነው። አይኑን ሸውረር አድርጎ ለማየት ሞከረ። መጥቷል። አይ ታፍኜ ልሞት ነው፣ እግዚአብሔርን ሳላየው ቢቀርብኝ ይሻል ነበር አለ ወጣቱ። አሞራዎቹ እየተነሱ በረገጉ ወደ ሰማይ ራስጌያቸው። ያ አውሎ ነፋስ እንደ መልካም ብርድ ልብስ አሸዋውን አልብሶት ሄደ። ከጭንቅላቱ ቀና ብሎ ስለነበር እርሱን ማረው። የቀረው አካሉ ተቀበረ። ሸለብ ሸለብለብ፣ ልቡ ስልምልምልም፣ ዓለም በቃ። ይንገጫገጫል፣ ይንገጫገጭና ያመዋል፣ ያመውና ይጓዛል። ነቃ። ይነቃና ያያል። ሲያይ ጣራ ግድግዳው ይታየዋል። ከጣራና ግድግዳው መካከል ሰዎች ቆመዋል። ከሰዎች እጅ ላይ የተሳለ ቢላዋ አለ። ቢላዎቹ ደግሞ ይጎሻሸማሉ። አረዱኝ በቃ አለ። በልቡ ውሃ ጥሙ እያንቃቃው ውሃ ድምፅ ለማሰማት ሞከረ። ሰሚ ግን አልተገኘም። ቢላዎቹ ተጎሻሸሙ፣ እየተሳሳቁ ወደ እርሱ መጡ። ውሾቹና ሰዎች ከውጭ ጮኹ። ቢላዎቹ ቆም አሉና የሚያጎሻሽሟቸው ሰዎች ተጠቃቀሱ። በማይገባውም ቋንቋ ተነጋገሩ። አባ ገቡ። ሰዎች ደነገጡ። ደበሎ የለበሰ፣ መቁጠሪያ የያዘ፣ ሰንሰለት የታጠቀ፣ ቆብ የደፋ ሰው አይተው አያውቁም። ሬዙ እየተንዥረገረገ በትር የያዘ ጥቁሩ የተገመደ መነኩሴ አይተው አያውቁም። አምላክ መስሏቸው ደንግጠው ወደ ጥግ ሸሹ። አባ ጠጋ ብለው ውሃውን አጠጡት። የሚያዩት ሁሉ ገርሟቸዋል። አባ በእጃቸው ምልክት የሚበላ ስጡን አሏቸው። ፍየሉን እየሳቡ አመጡላቸው። ታረደ፣ ተጠበሰ፣ ወጣቱ በላ። ዘላኖችን ወተት ጠጣ። ብርታት፣ ጥንካሬ ተሰማው። ምንጣፍ አመጡላቸው። አባ አረፍ አሉ። ዘላኖቹ ደንግጠዋል፣ ተገርመዋል። የወጣቱ አምላክ ክፉ ስራቸውን አይቶ ሊፈርድባቸው ሳይመጣ አልቀረም። ግመል ጫኑላቸው፣ ስንቅ ሰጧቸው። እግራቸው ስር እየወደቁ ተሰናበቷቸው። አባ አለ ወጣቱ። አቤት። እግዚአብሔርን አየሁት። የት አየኸው? በረሃው ውስጥ። እንዴት አድርገህ ልጄ? አውሎ ነፋስ አምጥቶ አሞራዎቹን ሲያባርር፣ ዘላኖችን አምጥቶ ከተቀበርኩበት አሸዋ ሲያወጣኝ፣ እርሶን አምላክ አስመስሎ አምጥቶ ከመታረድ ሲያድነኝ።
በዘላኖቹ ልቦና ገብቶ በፍቅር ሲሸኘኝ። በቃ እንመለስ ልጄ፣ እግዚአብሔርን አግኝተኸዋል። ግመሎች በበረሃ ሲጓዙ ዱካቸውን እንዲተው አድርጎ ባይፈጥራቸው ኖሮ እኔም አንተን ተከትዬ መምጣት ባልቻልኩ ነበር። ይህን ቆዳና ሰንሰለት ባላደርግ ሰዎች አይፈሩኝም ነበር። አየህ፣ እግዚአብሔር ስንለብስም ስንበላም ስንተኛም ስንጓዝም ይታየናል። ችግሩ ሰዎች አናየውም። ስንተኛም ስንጓዝም ይታየናል። ችግሩ ሰዎች አናየውም። ይናገረናል፣ ግን አንሰማውም። ካጠገባችን የራቀ ስለሚመስለን ተስፋ እንቆርጣለን። አባ፣ እኔም እኮ ተስፋ ቆርጬ ነበር። እግዚአብሔር ግን በአንተ ተስፋ አልቆረጠም። በል አሁን ወደ ሀገርህ ተመለስና እግዚአብሔርን ማየት ማግኘት የምትፈልጉ ስራውን አስተውሉ፣ ውለታውን አስቡ፣ ሕይወታችሁን መርምሩ። በዚህ መሃል እግዚአብሔርን ታገኙታላችሁ በላቸው።